አድማጮቻችን መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። ከሰሞኑ መነጋገሪያ ስለሆነ ሙዚቃ እንነግራችኋለን ብለናል። የ #NoMore እንቅስቃሴን በአረብኛ ቋንቋ በማስተጋባት የተሰራ ዜማ ነው። አክራም አላሩሲ የሙዚቃው ተጫዋች ነው። ነዋሪነቱን በሳውዲ አረቢያ ነው ያደረገው። ስለ ሙዚቃውና ስላነሳቸው ሀሳቦች ከሱ ጋር አጠር ያለ ቆይታ እናደርጋለን።
مهلا بلادي فالسقوط محال، الفجر أقبل والحروب سجال.
በአረብኛ ነው እሱ መነጋገር የሚችለው። እሱን ለማናገር ባደረግነው ጥረት ባልደረባችን፣ የአረብኛ ክፍል ባልደረባችን እንግዲህ የእሱን የቃላት ምልልስ ወይም ደግሞ የእሱን ስሜቶች እየተረጎመ እንድናቀርብ አግዞናል። እጅግ እናመሰግናለን። ለማንኛውም ስለ ሙዚቃውም ስለተሰራበት መንገድም ስለ እሱም ጥቂት ይነግረናል። በቀጥታ ይገኛል። እንደምን አለህ አክራም? ሰላም ነህ?
أهلا وسهلا ومرحبا، تحية طيبة لكم، ويعني شكرا على إتاحة الفرصة للتواجد في هذه الإذاعة الطيبة.
እንዴት ናችሁ ሰለሞን? ይህንን እድል ስለሰጣችሁኝ እንዲሁም እዚህ ፕሮግራም ላይ ስለጋበዛችሁኝ ከልብ አመሰግናለሁ።
أنا اسمي أكرم العروسي ومقيم في المملكة العربية السعودية.
ስሜ ኤክራም አላሩሲ ይባላለሁ። በሳውዲ ውስጥ ነው የምኖረው። እዚህ ሳውዲ ነው የተወለድኩት። ከሙዚቃ ባለፈም በንግድ ስራ ተሰማርቼ እገኛለሁ።
اللغات التي أتحدثها طبعا بطلاقة أتحدث اللغة العربية بحكم أني مولود في المملكة العربية السعودية، وأيضا أتحدث اللغة الأورومية لأني أنا
አረብኛ ተወልጄ ያደግኩበት ቋንቋ ስለሆነ በደንብ እችላለሁ። ከዛ ውጪ ኦሮምኛን ከቤተሰቦች የወረስኩት ቋንቋ ነው። በመጠኑም ቢሆን ደግሞ እንግሊዝኛ ሞክራለሁ።
ويعني لدي محاولات في اللغة الإنجليزية كذلك يعني، لكن لا ترتقي إلى مرتبة اللغة العربية والأورومية.
ከሰሞኑ ያው ያንተ ሙዚቃ በጣም መነጋገሪያ ሆኗል። የ #NoMore እንቅስቃሴን በተመለከተ በአረብኛ No More የሚለው ሙዚቃ በጣም ብዙ ሰው ወዶት ሲቀባበለው ነበርና እንዴት ተሰራ? እስቲ ስለ ሙዚቃው ጥቂት ብትነግረን።
بخصوص أغنية No More، أغنية No More حقيقة يعني بالنسبة لي
አሁን ባለው እንቅስቃሴ ውስጥ እኔም የራሴ ድርሻ እንዲኖረኝ እፈልጋለሁ። ከዚህ ባለፈ ድምጼንም ለመስማት ስላሰብኩ ሙዚቃ መስራት እንዳለብኝ ወሰንኩ። ይህንን ሳስብ የኦሮምኛ ተናጋሪ ብሆንም ለጊዜው ግጥም የሚጽፍልኝ ስላላገኘሁ አፌን በፈታሁበት የአረብኛ ቋንቋ በመስራት ስራውን በአጭር ጊዜ ውስጥ ለመስራት ችያለሁ።
كفاهنا فشعارنا وطني فداك الكون والأجيال.
በሙዚቃው ያነሳኸው ዋና ሀሳብ ምንድን ነው? አሁን እንግዲህ የ #NoMore እንቅስቃሴ ሲጀመር ምዕራባውያን እያደረጉት ያለው ጣልቃ ገብነት፣ ኢትዮጵያን የተመለከተ የሐሰተኛ መረጃዎች የሚያስተጋቡ ሚዲያዎች ኢትዮጵያውያን ያወግዛሉ እና ያንተ ዜማ በአረብኛ የተጫወትከው ዋና ሀሳቡ ምንድን ነው?
العمل أو الأغنية اللي قدمت هي كانت يعني رسالة.
ዘፈኑ ለምዕራባውያንና በኢትዮጵያውያን የውስጥ ጉዳይ ለመግባት ለሚፈልግ ማንኛውም አካል የተላለፈ ግልጽ መልእክት ያዘለ ነው። እንዲሁም ከዚህ ተግባራቸው እንዲቆጠቡ በግልጽ በሙዚቃው መልእክት አስተላልፈናል። ከዚህም ባሻገር የ No More እንቅስቃሴን የበለጠ በመደገፍና ተሰሚነቱን ለመጨመር ታሳቢ ያደረገ መልእክትም አለው ብዬ አስባለሁ።
الهاشتاج بدأ بداية وانطلق من أثيوبيا والآن أصبح هاشتاج عالمي يعني.
በጣም በርካቶች ሲቀባበሉት ነበር ይህን ሙዚቃ። እንደው የሰዎች አስተያየት ለአንተ የነገሩህ እንዴት ያለ አስተያየትን እያገኘ ነው ከሙዚቃው ጋር በተገናኘ?
وصراحة تفاعل الناس مع الأغنية هذه يعني أعطاني حماس أكثر وحملني مسؤولية كبيرة أني أقدم الأفضل والأفضل إن شاء الله دائما.
ሙዚቃውን ከሰሙት በኋላ ጥሩ አስተያየቶችን አግኝቻለሁ። ለተሻለ ስራም አነሳስቶኛል። ተሳትፎዬን የበለጠ ለማሳደግ ከኢትዮጵያውያን ስመጥር አርቲስቶች ጋር በተለያየ ቋንቋ አንድ ላይ በቀጣይም እንሰራለን ብዬ አስባለሁ።
مع مجموعة من الفنانين الأثيوبيين مثلا بعدة لغات مختلفة.
አጠር አድርገን እንድታወራን በሚል ነው የጋበዝንህ አክራም። ወደፊት ደግሞ እንደምንገናኝ ተስፋ አደርጋለሁኝ። እንደው በዚህ አጋጣሚ ግን ሙዚቃውን ለሰሙልህ ለኢትዮጵያውያን ጭምር መልእክትን አስተላልፍና እናበቃለን።
رسالتي للشعب الأثيوبي أقول لهم አመሰግናለሁ።
شكرا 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 على الدعم الجميل.
ለኢትዮጵያን ያለኝ መልእክት በቅድሚያ ምስጋና ማቅረብ እፈልጋለሁ። ለነበራችሁ ተነሳሽነት፣ የ No More እንቅስቃሴ እንዲሁም ሀገራችሁን ለመደገፍ የሃይማኖትና የባህል ልዩነት ሳይገድባችሁ ለሀገራችሁ አንድነት በመቆማችሁ ኢትዮጵያ ታመሰግናችኋለች። ይህ የኢትዮጵያ የመጨረሻ ሀዘንም ይሆናል ብዬ አስባለሁ። በስተመጨረሻ ይህን እድል ለሰጠኝ ኢቢሲም ምስጋኔን አቀርባለሁ።
شكرا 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 على الدعم الجميل، والشكر الخاص لإذاعة EBC على إتاحة الفرصة.
እሺ፣ ለማንኛውም በጣም አመሰግናለሁ። መልካሙን ሁሉ እንመኝልሃለን። መልካም ጊዜ።
شكرا شكرا لكم.